ቦታ ቆሜ አንቺን አስባለው፣ ቁጭ ብለን ካውጋንበት ቁጭ ብዬ እተክዛለው፣ ጨዋታና ሳቅሽን አስታውሺ እህላለው፣ ተክዛለው፣ አስባለው አስባለሁ። እንግዲያው አንቺም ከተለየሽን
ሰላም ታዳስ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅሩን ያብዛላችሁ። እንግዲህ ናታን እንዴት ይረሳል ብሎ መጥቷል። የሚገርመኝ ነገር አንዳንድ ሰዎች ማለት ነው የጣሉትን እንደ ሸንኮራ አገዳ ምጥጥ አድርገው ሌላ ሰው አንስቶ ደግሞ ሲንከባከበው ቅናት ይሁን ምን ይሁን አላውቅም። አስታውሽኝ አትርሽኝ፣ ያን ሁሉ ጨዋታና ሳቅ አስታውሽኝ ብሎ ይመጣሉ። እህላለሁኝ እንዲህ እንዴት ነው ነገሩ? እህላለሁ፣ ተግሳለሁ፣ አስባለሁ አስባለሁ። አሰብክ እንግዳውስ አንቺን ተለየሽኝ በኋላ ተራቅሽ በኋላ ምንድን ነው? የት ነበርክ ናታን? ሄለን በለቀቀችው ቪዲዮ ሁሉ ናታን የት ነው ናታን የት ነው እየተባለች ስትጠየቅ እሷ ማለት ነው አንደኛ ህዝቡን አክብራለች፣ ሁለተኛ እኔና እሱ ደህና ነን ከሀገር ወጥቷል ብላ መልስ ሰጠች። Okay ትንሽ ቆየችና ተለያይተናል አለች። አንተ እስከ ዛሬ ጥፍት አልክና ሄለን አዲስ ህይወት ጀምራ መሳቅ ስትጀምር መቦረቅ ስትጀምር የእሷን ደስታ ልታጠፋ መጣህ አይደለም? ውዶች ልንገራችሁ፣ በፍቅር የጎዳችሁን ሰው መበቀል ከፈለጋችሁ ከዛ ሰውዬ ተሽላችሁ መገኘት ነው። አንዳንድ ሰዎች ደግሞ እያለቀሳችሁ እየተገሳችሁ በጣም ልባችሁ ተሰባብሮ እዛው ትተዋችሁ ሄዱት ቦታ ላይ እንዲያገኟቸው የሚፈልጉ ሰዎች አሉ። የእውነት ነው የምላችሁ፣ እንደዛ እንዳትሆኑ ለማንም ብላችሁ ጭንቅላታችሁ ውስጥ እንደዛ አይነት ነገር እንዳታስቀምጡ። ስሩ፣ ህይወት ይቀጥላል። አንዱ መስበር ቢዘጋ አንዱ መስበር ይከፈታል። የእውነት እኔ ሄለንን በጣም ነው የማደንቃት። ብዙ ጊዜ ለ audience ም ተናግራለች። ሌላው ቀርቶ አይታችኋ ከሆነ ጸበል ቦታ ጓደኞቿ ይዘዋት ይሄዳሉ። በናቲ ጉዳይ ከእናቷ ጭምር እያለቀሰች አልመጣችም። የሄለን በሱ በናታን ፍቅር መጎዳቷ ማለት ነው። ስሯ ያሉ ሰዎች ከኛ የበለጠ በጣም ጠንቅቀው ያውቃሉ በምን ሁኔታ ውስጥ እንደሆነች። ግን ያንን ኩላትታ አዲስ ህይወት ይቀጥላል ብላ ስትጀምር እንዴት ይረሳል ብሎ መጣ ናታን። ናታን ዋናው በህይወት መኖር መልካም ነው። እንኳን ደህና መጣ፣ አንተም ወንድማችን ነህ። ግን የድሮ ፎቶአችሁን ቪዲዮአችሁን edit እያደረግ እንዴት ይረሳል የሚለውን ነገር እርሰው እርስት አድርገው ማለት ነው። ምክንያቱም ሄለን ላትመለስ ሄዳለች። የት አዲስ ህይወት ጀምራለች። የሰው ልጅ ጤና ካለው ህይወት ይቀጥላል። ትልቁ ነገር ለሰው ልጅ ጊዜ ነው። ጊዜ ካላችሁ ምንም ነገር ማድረግ ትችላላችሁ። ጤና፣ ጊዜ፣ ጊዜ ደግሞ ለሁሉም መልስ ይሰጣል። ይኸው ጊዜ ለሁሉም መልስ መስጠቱን ናታን ከአመታት በኋላ እንዴት ይረሳል ብሎ መጣ። እንደዚህ አይነት ወንዶችን ምን ትሏቸዋላችሁ? እስቲ ንገሩን። በሴት ልጅ ጊዜ፣ ህይወት፣ እድሜ በእውነት የሚጫወቱ ገንዘብ ሰርታችሁ ታገኙታላችሁ። እውነት ንገራችሁ። ጊዜ ግን የዛሬዋን ጊዜ ነገ አትደግሟትም። በተለይ የሴት ልጅ ጊዜ እያንዳንዷ ዋጋ አላት፣ ዋጋ ታስከፍላለች። ሴቶች እህቶቼ ጎበዝ፣ ጠንካራ፣ አስተዋይ ሁኑ። መስራት የምትፈልጉትን ነገር፣ መሆን የምትፈልጉትን ነገር፣ ማግኘት የምትፈልጉትን ነገር ከማድረግ ወደኋላ እንዳትሉ። እኔ ሄለን በጣም ነው የምደነቅባት። ብዙ ሰዎች በአቋሟ ይተቿታል፣ እግዚአብሔር በፈጠረው አምሳል በመልኳ ይተቿታል። እሷ ግን confidence ሷ full ነው። የሰው ልጅ ደግሞ መልክ ምንም ረጋፊ ነው። Confidence ሷ፣ አስተሳሰቧ፣ ድፍረቷ ማድረግ የምትፈልገውን ነገር ታደርጋለች። የፈለገ ሰው ከማድረግ ወደኋላ አትልም። ሴቶች ማየት የለባችሁ ጠንካራ ጎኑን የሰው ልጅ ማየት አለባችሁ። ከዛ ሰው ደግሞ ምን መማር ትቶ መሄድን አያችሁ። እሷ ጠበቀች ጠበቀች፣ አየች አየች አየች። ለ social media ስንት ጊዜ ነው አሳውቃለች፣ እያለቀሰ የእሷን ቪዲዮ እያየ ከሀገር ውጭ የሆናችሁ ከኔ ጀምሮ ኢንተርኔት እንደፈለግን ነው የምንጠቀመው። የኢንተርኔት access ሞልቷል። ሳያቀርቶ ነው ቪዲዮ ስትሰራ በቪዲዮ ወጥቶ ተው፣ እሷን አያከብራት፣ ህዝቡን አክብሮ አለው። እኔና ሄለን ይሄ ይሄ ነው አላለም። ዛሬ እንዴት ይረሳል ብሎ ግን መጣ። አትርሽኝ፣ አስታውሽኝ፣ እነዛ ሁሉ ቀናቶች እንዴት ይረሳሉ ብሎ መጣ። እንዴት ብናርገው ይረሳሉ? ህይወት ይቀጥላል። በነበረበት ማንም ቆሞ የሚቀር የለም። ሞኝ ሰው ነው በነበረበት እዛው እያለቀሰ የሚቀረው። ጤነኛ ሰው፣ መስራት የሚችል ሰው፣ ጥሩ አመለካከት ያለው፣ የእውነት እንገራችሁ ስራ ማይንቅ ሰው በምንምና በምን ሁኔታ ውስጥ ይቀየራል። ይህን እመኑ ብቻ። እናንተ ማለት ተስፋ ይኖራችሁ፣ የመስራት ፍላጎት ይኖራችሁ፣ ምንም ውስጥ ግቡ። የሰው ወሬ ተውት። በቃ ሰው ምን ይለኛል የሚለውን ደግሞ እርሱት። እናንተ መቆጣጠር የምትችሉት ራሳችሁን ብቻ ነው። ሰውን መቆጣጠር አትችሉም። ራሳችሁን ግን አንደበታችሁን፣ የምትሰጡትን አስተያየት በ comment ሆነ በመጻፍ ሀሳብ በመስጠትም ቢሆን የምትቆጣጠሩት ሰውን አትቆጣጠር። ሰው ምን ይለኛል፣ ሰው ምንም አወራ ምንም። ስለዚህ ራሳችሁን አጠንክሩ። ሄለን ዳይ ወደፊት። አንዳንዶቻችሁ ደግሞ ሄለን ደነገጠች ናት። ለምን ትደነግጣለች? ምን አለች? መጣ خلاص መጣ መጣ። እሱም እሷም የ social media ተጠቃሚ ናቸው። እሱም አሁን እሷ ሌላ ህይወት ስትጀምር መጣ ዩቱቡን ሊሰራ ነው። Social media ተጠቃሚ ነው። የራሱ ስልክ ነው፣ የራሱ ዋይፋይ ነው፣ መብቱ ነው። ይምጣ። እንኳን ደህና መጣ ወንድማችን ነው። ይመቻችሁ ሴቶችዬ፣ በርቱ፣ ጠንክሩ።